ይህ የኢየሩሳሌም ከተማ ነው። ይህ የምታዩት ደግሞ Western Wall ይባላል። ስፍራው የአይሁዶች ቅዱስ ስፍራ ሲሆን የተገነባውም ከክርስቶስ ልደት በፊት በ20 ዓመተ ዓለም ነበር። ከ Western Wall ብዙ ሳይርቅ ደግሞ የሴፑልከር ወይም ጎልጎታ ቤተ ክርስቲያን ይገኛል። ይህም በ335 ዓ.ም. የተገነባ ሲሆን የተገነባበት የጎልጎታ ተራራ ደግሞ በክርስቲያኖች ዘንድ ኢየሱስ ክርስቶስ የተሰቀለበትና ከሞት የተነሳበት ስፍራ በመሆኑ የክርስትና ሃይማኖት ቅዱስ ስፍራ ተደርጎ ይወሰዳል። ሶስተኛው ማሳያችሁ ደግሞ ከ Western Wall አጠገብ የሚገኘው አልአቅሳ መስጂድን ነው። ይህ በ715 ዓ.ም. የተገነባው መስጂድ የሙስሊሞች ሶስተኛው ቅዱሱ ስፍራ ሲሆን ነቢዩ ሙሐመድ ወደ ሰማይ ያረጉበት እንደሆነም ይታመናል። እንግዲህ በፈጣሪም በሉት በታሪካዊ አጋጣሚ እነዚህ የአብርሃም ሃይማኖቶች ተብለው የሚጠሩት ትልልቅ እምነቶች በዚህች ጥንታዊ ከተማ ተጠጋግተው እናገኛቸዋለን። በዘመናትም ስፍራውን ለመቆጣጠር ብዙ የኤምፓየሮችና የሃይማኖት ጦርነቶች ተካሂደውበታል። አሁን በእኛ ዘመን ደግሞ ፍልስጤምና እስራኤል፣ ጋዛ፣ ኢየሩሳሌም፣ ኩዱስ፣ ሐማስ ወዘተ ከዜና የማይጠፉ ቃላት ናቸው። ምናልባትም በዓለማችን እጅግ የተከፋፈለና የተካረረ ሐሳብ ካላቸው ርዕሰ ጉዳዮች ግንባር ቀደምም ሊሆን ይችላል። በሁለቱም በኩል ያሉት ደጋፊዎች በዋናነት የሃይማኖት ጎራ ይዘው የተሰለፉ በመሆናቸውም ጉዳዩ በጣም ስስ ያደርገዋል። ከጥቂት ሳምንታት በፊት ለእናንተ ከእስራኤልና ፍልስጤም ቀድሞ እንዲሰራ የምትፈልጉት episode እንድትመርጡ ባቀረብነው ጥሪ መሰረት አብዛኛው የፍልስጤም episode እንዲሰራ ድምፅ መስጠቱን ይታወሳል። እኛም ይህንን ቻናል ስንጀምረው በተቻለ መጠን ጭብጦችና እውነታዎች መሰረት አድርገን የሀገሮች ታሪክ ለማቅረብ በማለም ነውና ዛሬ ይህንን እጅግ አወዛጋቢ ርዕሰ ጉዳይ ሚዛናዊነትን በጠበቀ መልኩ ወደ እናንተ ለማድረስ ሞክረናል። የፍልስጤም ጉዳይ ሙሉ ታሪካዊ ዳራውን የሚሸፍን episode ለማዘጋጀት በማሰብ ከተለመዱት የሀገሮች ቪዲዮዎቻችን ለየት ባለ መልኩ በዋናነት ታሪክን መሰረት አድርገን አዘጋጅተነዋል። እናንተም ሐሳቦቻችሁ በጨዋ ደንብ comment በማድረግ ውይይት እንድታደርጉበት እንጠይቃችኋለን። ፍልስጤም አሁን ባለችበት ጂኦግራፊያዊ አቀማመጥ የዌስት ባንክንና የጋዛ ሰርጥን ያካለለች የመካከለኛው ምስራቅ ሀገር ስትሆን አብዛኞቹ የኤዥያ፣ አፍሪካና ደቡብ አሜሪካ ሀገራትን ጨምሮ ከ193 የተባበሩት መንግስታት አባል ሀገራት 139ኙ ለፍልስጤም እንደ ሀገር እውቅና ሰጥቷል። ነገር ግን አሁንም ድረስ መፍትሄ ባላገኘውና ተጠናክሮ በቀጠለው ጦርነት፣ ወረራና መፈናቀል ምክንያት የፍልስጤማውያን የሀገር ባለቤትነትና ነፃነት ጉዳይ እጅግ የተወሳሰበና አሳዛኝ ሆኖ ቀጥሏል። አጠቃላይ የፍልስጤም ሕዝብ 5 ሚሊዮን ገደማ ሲሆን በዌስት ባንክ 3 ሚሊዮን፣ በጋዛ ሰርጥ ደግሞ 2 ሚሊዮን ፍልስጤማውያን ይኖራሉ። ብዙ ፍልስጤማውያን ከ1967 በፊት በነበሩት ድንበሮች ላይ የተመሰረተችና ምስራቅ ኢየሩሳሌምን ዋና ከተማዋ ያደረገች ነፃና ሉዓላዊ ሀገር መመስረትን ሲደግፉ፣ ቀሪዎቹ ደግሞ ከእስራኤል መመስረት በፊት የነበረውን ሙሉ ግዛቶቿን የያዘች የፍልስጤም ሀገርን ይፈልጋሉ። ነገር ግን ጉዳዩ እንደምናስበው ቀላል አይደለም። የፍልስጤምን ጉዳይ በጥልቀት ለመረዳት ይረዳን ዘንድ ከቅድመ ክርስትናና እስልምና ሃይማኖቶች በመጀመር እስካሁን ድረስ ያለውን ሁኔታ እንደሚከተለው ለመቃኘት ሞክረናል። 17ኛው ክፍለ ዘመን የአይሁዳውያን ሶስት አባቶች ማለትም አብርሃም፣ ይስሐቅና ያዕቆብ በከነዓን ማለትም የአሁኑ ፍልስጤም፣ እስራኤልና ከፊል ሌባኖስ፣ ሶሪያና ዮርዳኖስ አካባቢ ሰፈሩ። ቀጠናው በኋላ የእስራኤል ምድር፣ ፍልስጤም፣ የተስፋይቱ ምድር ወይም ቅዱስ ስፍራ የሚሉ ስሞች ነበሩት። በ1000 ዓመተ ዓለም ንጉሥ ሳኦል የእስራኤልን ስርወ መንግሥት አቋቋመ። ግዛቱም ቀጥሎ ኢየሩሳሌምን የመንግስቱ ዋና ከተማ ባደረገው በንጉሥ ዳዊት ይገዛ ነበር። በመቀጠልም ልጁ ንጉሥ ሰሎሞን በኢየሩሳሌም የመጀመሪያውን ቤተ መቅደስ ሠራ። ከንጉሥ ሰለሞን ሞት በኋላ ስርወ መንግሥቱ በሁለት ተከፈለ። እነሱም በሰሜን በኩል እስራኤል ዋና ከተማዋ ሰማርያን በማድረግ፣ በደቡብ ደግሞ የይሁዳ መንግሥት ዋና ከተማው ደግሞ ኢየሩሳሌም በማድረግ ነበር። ምድሩም በዋናነት የአይሁዶች መኖሪያ ነበረ። ነገር ግን ቀጥለው በነበሩት ዘመናት የተለያዩ ኃይሎች በከፈቷቸው ወረራዎች የአይሁድ ሕዝብ በከፍተኛ ሁኔታ እንዲቀንስ አድርገዋል። አሲሪያውያን፣ ባቢሎናውያን፣ ፋርሳውያንና ሮማውያን በተለያዩ ጊዜያት የአሁኑን የፍልስጤም እስራኤል ግዛቶችን ከያዙት የጥንት ቡድኖች መካከል ነበሩ። ከእነዚህ ወረራዎች መካከል አንዱ የነበረው የሮማውያን መንግሥት ከአይሁዶች የነበረውን ግንኙነት ለማፍረስ በማሰብ ለይሁዳ ግዛት ሲሪያ ፍልስጤም የሚለውን ስያሜ ይሰጡታል። በጥንታዊ ቅዱሳት መጻሕፍት ፊሊስቲኖች በመባል የሚታወቁት ፊልስጤማውያን ከጋዛ ሰርጥ እስከ ቴል አቪቭ ድረስ ያለውን መሬት ይሸፍኑ ነበር። የሮማውያኑ አገዛዝ ለአይሁዶቹ አስከፊ ነበር። በሮማውያን ላይ ባካሄዷቸው ሁለት ትላልቅ አመጾች ምክንያት በአይሁዶቹ ላይ ከባድ ቅጣት ያስከተሉ ሲሆን፣ ብዙዎቹም ከሚደርስባቸው ጭቆናና ግድያ ለማምለጥ ከቀጠናው ሸሽተው እንደወጡ ታሪክ ይነግረናል። በኋላ በሮማውያኑ አገዛዝ ወቅት የክርስትና መስፋፋት መጀመሩ ሌላ ውስብስብ ነገር የጨመረ ታሪካዊ ክስተት ነበር። አይሁዶች ለኢየሱስ ክርስቶስ መሰቀል ተጠያቂ ተደርገው ይቆጠሩ ስለነበር ዘግናኝ ጭቆናና ግፍ ደርሶባቸዋል። በኋላም በመስቀል ጦርነቶች ወቅት አይሁዶችም በብዛት ተገድለዋል። በ638 ዓመተ ምህረት በካሊፍ ዑመር ተመርተው ሙስሊሞች ቀጠናውን ተቆጣጠሩት። ይህ ክስተት ከቀጠናው ሸሽተው የተበታተኑት አይሁዳውያን ወደ ኢየሩሳሌም እንዲመለሱ በማድረግ አንጻራዊ የሆነ የሃይማኖት መቻቻል እንዲኖር አድርጓል። ቀጥለው በነበሩት ምዕተ ዓመታት አብዛኞቹ አይሁዶች በአውሮፓ ተበታትነው ይኖሩ ነበር። በዚያም አድሎ፣ መዋቅራዊ የሆነ ማህበራዊ ኢኮኖሚያዊ ገደቦችን ጨምሮ እጅግ በጣም ብዙ ፈተናዎች ገጥሟቸዋል። ይህ በእንዲህ እያለ የአሁኑ ፍልስጤም እስራኤል ቀጠና ከ1517 እስከ 1917 ባለው ጊዜ ውስጥ በኦቶማን ቱርኮች አገዛዝ ስር ነበር። ቀጠናውም በዋናነት የፍልስጤማውያን አረብ ሙስሊሞች፣ አነስተኛ ቁጥር የነበራቸው ክርስቲያኖችና ጥቂት ቁጥር ያላቸው አይሁዶች መኖሪያ ነበር። የኦቶማን አገዛዝ በቀጠናው ለነበረው የአይሁድ ማህበረሰብ ትልቅ ጠቀሜታ ነበረው። ይህም በኦቶማን አስተዳደራዊ መዋቅር አይሁዶች ጥበቃ የሚሰጣቸው ሙስሊም ያልሆኑ ሕዝቦች የሚል ደረጃ ተሰጥቷቸው ይኖሩ ነበር። ምንም እንኳን አንዳንድ የገንዘብ ግዴታዎችና የእንቅስቃሴ ገደቦች ቢያጋጥሟቸውም በአብዛኛው ግን ሃይማኖታቸውን የመከተል ነፃነት ተፈቅዶላቸው ይኖሩ እንደነበር ታሪክ ያስረዳናል። በ19ኛው መቶ ክፍለ ዘመን መገባደጃ ላይ ቴዎዶር ሄርዝል የተባለ የኦስትሮ ሃንጋሪ አይሁዳዊ ጋዜጠኛ አይሁዳውያን በአውሮፓና በሌሎች የዓለም ክፍሎች ለሚደርስባቸው መገፋትና ጭቆና ስር ነቀል መፍትሄ ያለው እንቅስቃሴ ይዞ ብቅ አለ። ይህ እንቅስቃሴም ጽዮናዊነት የሚባል ሲሆን ሐሳቡም በፍልስጤም የአይሁድ መንግስት መመስረት የሚል ነበር። ጽዮናዊነት አይሁድ ሃይማኖት ብቻ ሳይሆን ብሔራዊ ማንነትም ነው፣ የራሱ የሆነ ሀገርም የሚገባው ነው የሚል አስተሳሰብ ነበር። በዚህም ምክንያት ብዙዎቹ አይሁዶች የራሳቸው ሀገር መመስረትን ብቸኛ የደህንነት መንገዳቸው እንደሆነ ማመን ጀመሩ። በ1900ዎቹ መጀመሪያ ላይ በኦቶማን ቱርኮች አገዛዝ ስር የአሁን የፍልስጤም እስራኤል ተብሎ የሚታወቅ ምድር በአብዛኛው ሙስሊሞች፣ በመቀጠል ደግሞ ክርስቲያኖች እንዲሁም ጥቂት አይሁዶችን ጨምሮ የሃይማኖት ብዝሃነት የነበረውና በአንጻራዊም ለዘመናት ሰላማዊ የሚባል ነበር። ነገር ግን በዛን ጊዜ ሁለት አስፈላጊ ለውጦች መታየት ጀምረው ነበር። በመጀመሪያ በቀጠናው ፍልስጤማውያን ከተቀሩት አረቦች የተለየ የራሳቸው ብሔራዊ የማንነት ስሜት እያዳበሩ ነበር። በተመሳሳይ ጊዜ ደግሞ ብዙም ሳይርቅ በአውሮፓ ብዙ አይሁዶች ወደ ጽዮናዊነት መቀላቀል ጀመሩ። በመቀጠል በ20ኛው መቶ ክፍለ ዘመን በመጀመሪያዎቹ አስርተ ዓመታት በአስር ሺዎች የሚቆጠሩ አውሮፓውያን አይሁዶች ወደ ፍልስጤም አቅንተው እዛውም ጠቅልለው መስፈር ጀመሩ። ከአንደኛው የዓለም ጦርነት በኋላ በ1917 የእንግሊዝ ጦር ፍልስጤምን ይይዛሉ። በ1918 ደግሞ የኦቶማን ቱርክ የፍልስጤም አገዛዝ ያበቃበት ነበር። የኦቶማንን ውድቀት ተከትሎ የእንግሊዝና የፈረንሳይ ኤምፓየሮች መካከለኛው ምስራቅን ተከፋፈሉት። እንግሊዝ የእንግሊዝ ግዛት ፍልስጤም ብላ የሰየመችውን የአሁኑ የፍልስጤም እስራኤል አካባቢን ተቆጣጠረች። መጀመሪያ ላይ እንግሊዞች የአይሁዶች መስፈርን ፈቅደው ነበር። ነገር ግን ብዙ አይሁዶች ሲመጡና በማህበረሰቡ የእርሻ ቦታዎች ውስጥም መኖር ሲጀምሩ በአይሁዶችና በአረቦች መካከል ውጥረት እየጨመረ ሄደ። በ1930ዎቹ እንግሊዞች የአይሁድን ሰፈራ መገደብ ጀመሩ። በምላሹም የአይሁድ ሚሊሻዎች የአካባቢው ነዋሪዎችንና የእንግሊዝን አገዛዝ መታገል ጀመሩ። ይህ በእንዲህ እያለ ከ6 ሚሊዮን በላይ አይሁዶች በናዚዎች የተጨፈጨፉበት አሰቃቂው የሆሎካስት እልቂት አውሮፓ ውስጥ ተከሰተ። ይህም ብዙ ተጨማሪ አይሁዶች አውሮፓን ጥለው ወደ እንግሊዝ ግዛት ፍልስጤም እንዲሰደዱ አድርጓቸዋል። የተቀረው ዓለም ደግሞ ለአይሁዶች ሀገርነት ድጋፍና ሐዘኔታ ያሳየበት ክስተትም ነበር። በ1947 በፍልስጤማውያንና በአይሁዶች መካከል የነበረው ግጭት እየተባባሰ ሲሄድ የተባበሩት መንግስታት ድርጅት የእንግሊዝ ግዛት ፍልስጤምን በሁለት የተለያዩ ግዛቶች የሚከፋፍል እቅድ አጸደቀ። አንደኛው ለአረቦች የፍልስጤም ሀገረ መንግስትን፣ ሁለተኛው ደግሞ ለአይሁዶች የእስራኤል ሀገረ መንግስትን ለመስጠት ያለመ ነበር። የአይሁዶች፣ ክርስቲያኖችና ሙስሊሞች ቅዱሳን ስፍራዎችን የያዘችው ኢየሩሳሌምን ደግሞ ልዩ ዓለም አቀፍ ቀጠና ሆና እንድትተዳደር የሚወስን ነበር። አይሁዶቹ እቅዱን ተቀብለው እስራኤል የምትባል አዲስ ሀገር በግንቦት 14 ቀን 1948 አወጁ። በቀጠናው ያሉ የአረብ ሀገሮች ግን የተባበሩት መንግስታት እቅድ እንደ ተጨማሪ የአውሮፓ ቅኝ ገዢዎች መሬታቸውን የመቀራመቻ ስልት እንደሆነ አድርገው ይመለከቱት ነበር። በመሆኑም አልተቀበሉትም። ነገሩ ያላማራት እንግሊዝ በግንቦት 1948 ጦሯ ፍልስጤምን ለቆ በመውጣት አይሁዶቹንና አረቦቹን ወደ ጦርነት አፋፍ ገፍታ ትወጣለች። ይህም የመጀመሪያውን የአረብ እስራኤል ጦርነትን አስከትሏል። ያኔ በቅርቡ ነፃነታቸውን የተጎናጸፉት ብዙ የአረብ ሀገሮች መላው የእንግሊዝ ግዛት ፍልስጤም የነበረውን ግዛት የሚሸፍን የአንድ የአረብ ፍልስጤም ሀገር ለመመስረት በእስራኤል ላይ ጦርነት አውጇል። አዲሱ የእስራኤል መንግስት ደግሞ ጦርነቱን ያሸንፋል። የጦርነቱ ውጤት ግን በተባበሩት መንግስታት እቅድ የተቀመጠላቸውን ድንበር በደንብ አልፈው የኢየሩሳሌምን ምዕራባዊ ግማሽና የፍልስጤም አካል መሆን የነበረበትን አብዛኛውን መሬት ወረው ይይዛሉ። በ1948ቱ የፍልስጤም ጦርነት ናቅባ ተብሎ የሚጠራውና ከ700 ሺህ በላይ ፍልስጤማውያን የፍልስጤም ግዛት የዘመናት ነዋሪዎች የነበሩት በመጀመሪያ በጽዮናውያን ታጣቂዎች፣ ቀጥሎ ደግሞ በእስራኤል ወታደሮች ከቤታቸው ተፈናቅለዋል ወይም እንዲሸሹ ተደርጓል። በጦርነቱ ማብቂያ ላይ ግብፅ ከምትቆጣጠረው ጋዛና ዮርዳኖስ ከተቆጣጠረችው ዌስት ባንክ በስተቀር እስራኤል ሁሉንም ግዛቶች ይዛ ነበር። በ1967 እስራኤልና አጎራባች የአረብ መንግስታት የስድስቱ ቀን ጦርነትን ተዋጉ። ጦርነቱ ሲያበቃ እስራኤል የጎላን ኮረብታዎችን ከሶሪያ፣ ዌስት ባንክን ከዮርዳኖስ እንዲሁም ጋዛንና የሲናይ ባህረ ገብ መሬትን ከግብፅ ነጥቃ ትይዛለች። እስራኤል በወቅቱ ሙሉ የፍልስጤም ግዛቶችን ይዛ ነበር፣ ሙሉ ኢየሩሳሌምንና ቅዱሳን ስፍራዎቿን ጨምሮ። በ1978 እስራኤልና ግብፅ በአሜሪካ አደራዳሪነት የካምፕ ዴቪድ ስምምነትን ተፈራረሙ። ከዚያ ብዙም ሳይቆይ እስራኤል የሲናይ ባህረ ገብ መሬትን በሰላም ስምምነቱ መሰረት ለግብፅ መልሳ ሰጥታታለች። በወቅቱም ይህ በአረቡ ዓለም ውስጥ በጣም አወዛጋቢ ክስተት ነበር። የግብፁ ፕሬዝደንት አንዋር ሳዳት የተገደሉበት አንደኛው ምክንያትም ይህ እንደነበር ይነገራል። ግን የሰፊው የአረብ እስራኤል ግጭት የመጨረሻ መጀመሪያን አመላካች ነበር። ቀጥለው በነበሩት ጥቂት አስርት ዓመታት ውስጥ ሌሎቹ የአረብ ሀገሮች መደበኛ የሰላም ስምምነቶችን ባይፈራረሙም ቀስ በቀስ ከእስራኤል ጋር ሰላም ፈጠሩ። ነገር ግን የእስራኤል ጦር ዌስት ባንክ እና በጋዛ ያሉትን የፍልስጤም ግዛቶችን እንደያዘ ነበር። እናም ግጭቱ የፍልስጤምና የእስራኤል ሆኖ መልክ መያዝ የጀመረው ያኔ ነበር። በ1960ዎቹ የፍልስጤምን ሀገረ መንግስት ለማቋቋም ያለመው የፍልስጤም ነፃ አውጪ ድርጅት PLO ከእስራኤል ጋር ተዋግቷል። መጀመሪያ ላይ PLO የእንግሊዝ ግዛት ፍልስጤም የነበረውን ሁሉንም መሬት ይገባኛል የሚል አቋም የነበረው ሲሆን፣ ይህም ማለት እስራኤል ተብላ የተመሰረተችውን ሀገር ሙሉ በሙሉ ማጥፋትን ያለመ ነበር። ቡድኑን ከቤይሩት ለማባረር በ1982 እስራኤል ያካሄደችው የሊባኖስ ወረራን ጨምሮ በእስራኤል እና በPLO መካከል ጦርነት ለዓመታት ዘልቋል። PLO በኋላ ላይ ግዛቱን በፍልስጤምና በእስራኤል መከፋፈል የሚለውን እንደሚቀበል ተናግረዋል። ነገር ግን ግጭቱ አላቆመም። ይህ ሁሉ ሲሆን በእስራኤል በተያዙ የፍልስጤም ግዛቶች ውስጥ ነገሮች እየተቀየሩ ነበር። እስራኤል በወረራ በያዘቻቸው ተጨማሪ ቦታዎች እስራኤላውያንን በገፍ ማስፈር ጀመረች። እነዚህ ሰፋሪዎች በፍልስጤማውያኑ መኖሪያ ቤቶች ሳይቀር በዌስት ባንክና በጋዛ ቤታቸውን አደረጉ። በተወረሩ መሬቶች የነበረው የሰፈራ ቤቶች በእስራኤል መንግስት ድጎማ የሚደረግላቸው ስለሆኑ ብዙ ጊዜ ለእስራኤላውያኑ ርካሽ ነበር። አንዳንድ የሰፈራ ቦታዎች በሺዎች የሚቆጠሩ ሰዎች የሚኖሩባቸው ከተሞች ናቸው። ሌሎቹ ደግሞ ወደ ዌስት ባንክ ጥልቅ የገቡ ትናንሽ ማህበረሰቦች ናቸው። ሰፋሪዎቹ በወታደሮች የሚጠበቁ ሲሆን ይህ የሰፈራ ድርጊት ለፍልስጤማውያኑ የበለጠ አሳማሚ አድርጎታል። በረዥም ጊዜ ደግሞ ድርጊቱ የፍልስጤምን መሬት በመከፋፈል ፍልስጤማውያን ነፃ መንግስት የመመስረት ተፈጥሯዊ መብታቸው ለመጠቀም የማይቻል እንዲሆን የሚያደርግ ነው። ሰፈራዎቹ ምንም እንኳን በዓለም አቀፉ ማህበረሰብ እንደ ህገወጥ የተወገዙ ቢሆንም የትኛውም አካል ግን ከንፈር ከመምጠጥ የዘለለ እርምጃ ሲወስድ አልታየም። በ1980ዎቹ መገባደጃ ላይ የፍልስጤማውያን ቁጣ በኢንቲፋዳ ይፈነዳል። ኢንቲፋዳ የአረብኛ ቃል ሲሆን ትርጓሜውም አመፅ ማለት ነው። በአብዛኛው በተቃውሞዎችና ቦይኮቶች የጀመረው ነገር ግን ብዙም ሳይቆይ ወደ ኃይል እርምጃ ተሸጋገረ። እስራኤል በከባድ ኃይል ምላሽ ሰጠች። በመጀመሪያው ኢንቲፋዳ ከ1000 በላይ ፍልስጤማውያንና በመቶዎች የሚቆጠሩ እስራኤላውያን ሞተዋል። በተመሳሳይ ጊዜ በጋዛ ውስጥ የነበረው አንድ የፍልስጤማውያን ቡድን PLOን በጣም ለዘብተኛ ነው በማለት ሐማስ የሚባል ፍልስጤምን ከእስራኤል ወረራ ነፃ ለማውጣት የሚዋጋ ታጣቂ ቡድንን ይመሰርታሉ። በየጊዜውም የሮኬት እና የሚሳኤል ጥቃቶችን ጨምሮ ከእስራኤል ጋር ውጊያዎችን አካሂደዋል። በ1990ዎቹ መጀመሪያ ላይ ፍልስጤማውያንና እስራኤላውያን ሰላም መፍጠር እንዳለባቸው ግልጽ ነበር። እናም የሁለቱም ወገኖች መሪዎች የኦስሎ ስምምነትን ፈረሙ። ይህ ስምምነት እንደ ትልቅ እርምጃ ተደርጎ የተወሰደ ሲሆን በወቅቱም የእስራኤል በወረራ ከያዘቻቸው ቦታዎች የመውጣትና የፍልስጤም ነፃ ሀገር የመመስረት ተስፋን የሰጠ ነበር። የኦስሎው ስምምነት ፍልስጤማውያን በተወሰኑ የአካባቢዎች ራሳቸውን እንዲያስተዳድሩ ትንሽ ነፃነት እንዲኖራቸው በማድረግ የፍልስጤም አስተዳደርን አቋቋመ። የPLO ታዋቂ መሪ የነበረው ያሲር አራፋት ደግሞ የመጀመሪያው የፍልስጤም አስተዳደር ፕሬዝደንት ሆነ። በሂደት ግን ፍልስጤማውያን ሰላም እንደማይመጣ አምነዋል። በመሆኑም ለሁለተኛው ኢንቲፋዳ ተነሱ። ይህም ከመጀመሪያው እጅግ የከፋ ነበር። በሁለተኛው ኢንቲፋዳም ወደ 3000 ፍልስጤማውያንና 1000 እስራኤላውያን ሞተዋል። ሁለተኛው ኢንቲፋዳ በእርግጥም ነገሮችን ቀይሯል። የእስራኤል እርምጃ እየባሰ የሄደበት ነበር። እስራኤል የፍልስጤማውያንን እንቅስቃሴ ለመቆጣጠር የግድግዳ አጥሮችንና የፍተሻ ኬላዎችን በስፋት ሰራች። ፍልስጤማውያን ድርድርና ጦርነት እንዳልሰራ ሲያዩ እንደ ሕዝብ የወደፊት ተስፋ በሌለበት ቤታቸውን አጥተው እንዲኖሩ ተፈረደባቸው። ሐማስ በጋዛ ስልጣን ቢይዝም ከፍልስጤም አስተዳደር ጋር በገቡበት አጭር ግጭት ተለያይተው ጋዛ ከዌስት ባንክ እንዲለይ ሆኗል። ከእስራኤሉ ወረራ ጀምሮ የፍልስጤም ግዛት ከጊዜ ወደ ጊዜ እያነሰና እየተሸራረፈ መጥቷል። በአሁኑ ጊዜ እስራኤል 60% የሚሆነው የዌስት ባንክ ግዛትን ሳይቀር ተቆጣጥራለች። በኃይል በተያዘው ዌስት ባንክና ምስራቅ ኢየሩሳሌም ቢያንስ 250 የሰፈራ ቦታዎች የተቋቋሙ ሲሆን በእነዚህም ከ750 ሺህ በላይ እስራኤላውያን ሰፋሪዎች ይኖራሉ።
እነዚህ ሰፈራዎች በዓለም አቀፍ ሕግ ሕገወጥ ናቸው። ለፍልስጤማውያን ሕይወት ሊቋቋሙት የማይችሉት ሆኖ ዘልቋል። መጪው ጊዜ ደግሞ እጅግ የከፋ ይመስላል። የጋዛ ሰርጥ ከ2005 ጀምሮ በእስራኤል ከበባ ውስጥ ነው የቆየው። እስራኤል ወደ ጋዛ ሰርጥ የአየር፣ የመሬትና የባህር ክልከላዎችን በማድረግ ህዝቦቹ በሙሉ በመቅጣት ላይ ነች። በአሁኑ ወቅትም ጋዛ ውስጥ ጦርነት በመካሄድ ላይ ይገኛል። ባለፈው ጥቅምት ወር 2023 ሐማስ ከጋዛ ወደ እስራኤል ሮኬቶችን ካስወነጨፈ በኋላ ግጭቱ እንደ አዲስ ያገረሸ ሲሆን፣ በዚህ ጥቃትም ከ1000 በላይ ሰላማዊ ዜጎች የተገደሉ ሲሆን ወደ 200 የሚጠጉ ወታደሮችና ሲቪሎችም ታፍነው ተወስደዋል። እስራኤል በምላሹ በወሰደችው የአየር ጥቃቶችና እርምጃ እስካሁን ድረስ ሴቶችና ሕፃናትን ጨምሮ ከ30 ሺህ በላይ ፍልስጤማውያን መገደላቸውን የተባበሩት መንግስታት ድርጅት ገልጿል። የፍልስጤምና የእስራኤል ጉዳይ አሁን ይህንን ይመስላል። የወደፊት የፍልስጤማውያን የሀገር ባለቤትነትና በመሬታቸው የመኖር መብታቸው እየደበዘዘ ሲመጣ ታይቷል። ዓለም አቀፉ ማህበረሰብም ሆነ የተባበሩት መንግስታትም ዘላቂ መፍትሄ የሚያመጣ እርምጃ ሲወስዱ አልታዩም። ውድ የማራኪ ቤተሰብ፣ የዛሬው የፍልስጤም ቅኝታችን በዚሁ አብቅቷል። እኛም በዚህ ከባድ ጊዜ እያሳለፉ ላሉት ፍልስጤማውያን ሰላምን እንመኛለን። በቀጣይ episode ወደ አውሮፓ ተጉዘን ፈረንሳይን እንቃኛታለን። እስከዚያው ድረስ ፊሊስጢኖች እንደሚሉት مع السلامة፣ ደህና ሁኑ።